ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም ፈጣሪ ይመስገን። ዛሬም እንግዲህ ፈጣሪ ፈቅዶ በሌላኛው ቪዲዮ ተገናኝተናል ማለት ነው። ዛሬ ከባለፈው የቀጠለውን ከክፍል 1 እና ከክፍል 2 የቀጠለውን ክፍል 3 ቪዲዮ ነው ይዤ ከች ያልኩት ማለት ነው። ዛሬ እንግዲህ ምድራችንን በምህዋር ስለምትዞረው ጨረቃችንና እንዲሁም ደግሞ በዙሪያ ስለሚኖሩ የተወሰኑ spacecraft ኦች መረጃዎችን የማጋራችሁ ነው የሚሆነው ማለት ነው። በባለፈው እንግዲህ በክፍል 1 ቪዲዮ ምድራችንን በምህዋር ስለሚዞሩ ሳተላይቶች ጠቅለል ያለ መረጃ ሰጠኋችሁ። እንዲሁም በክፍል 2 ቪዲዮ ደግሞ ምድራችንን በምህዋር ስለሚዞሩ ዋና ዋና እንግዲህ ሳተላይቶች በ 3D model ከነመረጃዎቸው መረጃዎችን አጋራኋችሁ። ዛሬ ደግሞ ወደ ጨረቃችን እንጓዝና ደግሞ ምድራችንን በምህዋር ስለምትዞሩ ብቸኛ የተፈጥሮ ሳተላይት ስለሆነችው ስለ ጨረቃችን መረጃዎችን ካጋራኋችሁ በኋላ መሬችን ጨረቃ ደግሞ በምህዋር የሚዞሩ ሌሎች ደግሞ ሰው ሰራሽ ሳተላይቶች ደግሞ spacecraft ኦች አሉ። እግረ መንገዳችን ደግሞ ስለነዚህ spacecraft ደግሞ በ 3D model ም ከነመረጃም ጭምር እናይና የዛሬው ቪዲዮ በዚህ የምናጠናቀቅ ነው የሚሆነው ማለት ነው። አሁን በቀጥታ ወደ ጨረቃ እናደርጋለን ማለት ነው። ጨረቃን search እናደርግና ወደ እሷ እንሄዳለን ማለት ነው። ጨረቃ ወደ እይታችን ገብታለች። ጨረቃ በ 3D model ስናያት እንግዲህ እንዲህ አይነት feature ወይ ደግሞ እንዲህ አይነት መልክ ነው ያላት ማለት ነው። ጨረቃ እንግዲህ ብቸኛ የሆነችው የተፈጥሮ ሳተላይት ተብላ ነው የምትጠራው። ምድራችንን በምህዋር የምትዞር ብቸኛ የተፈጥሮ ሳተላይት ነች ማለት ነው። እንግዲህ መሬት ላይ ሆነን በቅርብ ርቀት የምናያት እንዲሁም ደግሞ ብርሃኗን ጭምር መልኳን ጭምር በቀላሉ ማየት የምንችላት ብቸኛ የጠፈር አካል ብትኖር ጨረቃ ነች ማለት ነው። ሌሎች ፕላኔቶች ከርቀታቸው አንፃር ልናያቸው አንችልም። ማታ ማታ ላይ ልክ እንደ ኮከብ ብቻ እናያቸዋለን። ኮከቦቹንም ጭምር እንደዛው። ነገር ግን ጨረቃ ከፀሐይ በተጨማሪ መልኳን፣ ቅርጿን፣ ብርሃኗን በቀላሉ ማየት የምንችላት ብቸኛ የ space ወይ ብቸኛ የ space አካል ነች ወይ ደግሞ የጠፈር አካል ነች ማለት ነው። እንግዲህ ጨረቃ ለምድራችን እጅግ በጣም ወሳኝ የሆነች የጠፈር አካል ነች። ጨረቃ ለመሆኑ ለምድራችን ምን ምን አይነት ጠቀሜታ አላት? ምን ምን አይነት impact ወይ ደግሞ ተጽዕኖ አላት የሚሉትን መረጃዎችን አጋራችኋለሁ። የመጀመሪያው ከጥቅሞቹ ስንነሳ እንግዲህ የመጀመሪያው የጨረቃ ጥቅም ከመሬት ጋር ባላት የስበት መስተጋብር አማካኝነት መሬት 23 ዲግሪ ዘንበል ብላ በራሷ ዛቢያ ላይ እንድትዞር ያደረጋት የጨረቃ የስበት መስተጋብር ነው ማለት ነው። በዚህም ምክንያት በመሬት ላይ መሬት ደግሞ 23 ዲግሪ ዘንበል ብላ በራሷ ዛቢያ ላይ እንድትሾር በመሆኑ ምክንያት በምድር ላይ ወቅቶች እንዲፈላለቁ በጋ፣ ክረምት፣ ጸደይ እነዚህ የሚባሉ ወቅቶች አራቱ ወቅቶች እንዲፈራረቁ ምክንያት ሆኗል ማለት ነው። ሌላው እንግዲህ ጨረቃ በመሬት በራሷ ዛቢያ ላይ የተረጋጋ እሽክርክሪት እንድታደርግ ታግዛለች ማለት ነው። Stable የሆነ እንትን axis እንዲኖር በምድር ላይ መሬት በራሷ ዛቢያ ላይ stable የሆነ axis እንዲኖራት ታደርጋለች። ሌላው tidal effect ነው ወይ ደግሞ የማዕበል እንቅስቃሴ ማለት ነው። ጨረቃ ከመሬት ጋር ባላት መስተጋብር በተለይ በመሬት የውሃ አካላት ላይ ጠንከር ያለ effect ወይ ደግሞ ጫና አላት። በዚህም ምክንያት በተለይ በውሃ አካላት ላይ፣ በውቅያኖሶች ላይ፣ በተለይም በሰፋፊ በሆኑት የመሬት የውሃ አካላት በሆኑት በውቅያኖሶች ላይ የማዕበል እንቅስቃሴ እንዲኖር፣ የውሃ እንቅስቃሴ እንዲኖር ታደርጋለች። በመሬት የውሃ አካላት በተለይም ደግሞ በውቅያኖሶች ላይ የማዕበል መኖሩ፣ የውሃም እንቅስቃሴ መኖሩ ደግሞ ለምን ለምን ይጠቅማል ብለን ስናይ የመጀመሪያው መርከቦች ያለምንም ችግር፣ መርከቦች ሊሆኑ ይችላሉ፣ ታንኳዎች ሊሆኑ ይችላሉ፣ ጀልባዎች ሊሆኑ ይችላሉ፣ ያለምንም ችግር በውሃ ላይ ለመንቀሳቀስ እንዲችሉ። ሁለተኛ ደግሞ የውሃ ውስጥ የሚኖሩ አሳዎችን ጨምሮ ሌሎች እንስሳቶች ምግባቸውን መስራት እንዲችሉ፣ መንቀሳቀስ እንዲችሉ፣ መዋኘት እንዲችሉ አስችሏል ማለት ነው። እንዲሁም ደግሞ በመሬት ላይ የተመጣጠነ የሙቀት መጠን እንዲኖር ውቅያኖሶች በሚንቀሳቀሱበት ሰዓት ላይ ከፍተኛ የሆነ ኦክስጅን generate ያደርጋሉ። በዚህም ምክንያት ምድር ላይ stable የሆነ life እንዲኖር ያስችላል ማለት ነው። ሌላ ግን የጨረቃ በጣም ወሳኝ የሆነ ደግሞ ሌላ ትልቅ ጥቅም አላት። እሷም ደግሞ ምንድን ነው? ከተለያየ በጣም ሩቅ ከሆኑ ምህዋሮች በተለይም ደግሞ ከስርዓተ ፀሐይ ጥግ ተጉዘው ወደ ምድራችን የሚመጡ አስትሮይዶች እና ሌሎች የአለት አይነቶች ወደ ምድራችን ከባቢ አየር በሚጠጉበት ሰዓት ላይ በመሬት ከባቢ አየር ስበው ምድራችንን እንዳይገጩ ምን ታደርጋለች? እነዚህን በጣም በከፍተኛ ፍጥነት እየተምዘገዘጉ ወደ ምድራችን የሚመጡ አለቶችን፣ ትልልቅ ድንጋዮችን ጨረቃ ወደ ራሷ በመሳብ ከራሷ ጋር ታጋጫለች ማለት ነው። ለዚህ ማሳያ የሚሆነው እንግዲህ ጨረቃችን ፊት ለፊት ራሱ እንደምታዩት፣ ፊት ለፊት እንደምታዩት ብዙ ጎድጓዳ ስፍራዎች፣ ብዙ ጉድጓዶች በላይዋ ላይ አሉ። እነዚህ crater ይባላሉ። እነዚህ የተፈጠሩት በምንድን ነው? በእነዚህ ወደ መሬት መጥተው በጨረቃ ስበት ተጉዘው ወደ ጨረቃ ጋራ ከጨረቃ ጋራ በመጋጨታቸው ምክንያት ጨረቃ ላይ የተፈጠረ ጎድጓዳ ስፍራዎች ናቸው ማለት ነው። ስለዚህ በዚህ ምክንያት ጨረቃ ምድራችንን ከከፍተኛ የሆነ የአስትሮይድ ግጭቶች እና በዚህ ምክንያት ከሚደርሱ ትልልቅ ጉዳቶች ምድራችንን ትከላከላለች ማለት ነው። እንግዲህ ጨረቃ ከዚህ በተጨማሪ በሰው ልጆች ጤና ላይ፣ በሰው ልጆች የመራቦ ሂደት ላይ፣ በሰው ልጆች ባህሪ ላይም እንዲሁ ደግሞ ጠንከር ያለ effect አላት። በእንስሳት ላይ፣ በእጽዋት ላይም ጭምር effect እንዳላት እንግዲህ ሳይንሳዊ መረጃዎች ያሳያሉ ማለት ነው። አሁን እንግዲህ ፊት ለፊት ምድራችን ራቅ ብላ እዚህ ጋር እንደምታዩት ከጨረቃ ጀርባ በምህዋር እያለፈች ትገኛለች ማለት ነው። አሁን ስለ ጨረቃ ይሄን ያህል መረጃዎችን ካልኳችሁ ጨረቃችንን በምህዋር የሚዞሩ የተወሰኑ ሰው ሰራሽ ሳተላይቶች ወይ ደግሞ እንትኖች አሉ፣ spacecraft ኦች አሉ። አሁን ወደ እነዛ እንሄድና እነሱን ደግሞ የምናይ ይሆናል ማለት ነው። እዚህ ጋር Artemis P2 የምትባል spacecraft አለች። አሁን ወደ እሷ እናመራና የቀሩትንም ተራ በተራ አይተን ቪዲዮውን የዛሬውን በዚህ እናጠናቅቃለን ማለት ነው። እንግዲህ Artemis P2 የምትባለው spacecraft ይቺ ነች ማለት ነው። ከጨረቃ ራቅ ብላ የጨረቃን በእንደዚህ አይነት በራሷ በብረት ዘንግ ላይ እየሾረች፣ በራሷ ዛቢያ ላይ እየዞረች ጨረቃችንን በምህዋር የምትዞረው አንደኛዋ እንትን ነች ማለት ነው፣ spacecraft ነች። ሌላኛው አሁንም ማየታችንን እንቀጥላለን። ወደ ሌሎቹ spacecraft ኦች ደግሞ እንጓዝና የምናይ ይሆናል ማለት ነው። Artemis P2 ን አየን። እንዲሁም ደግሞ Artemis P1 የምትባልም አለች። Okay፣ አሁን ደግሞ Artemis P1 የምትባለዋን ሌላኛዋን የጨረቃ spacecraft ን እንጎበኛለን። ይችም እንግዲህ ቅድም ካያናት ጋራ በጣም ተመሳሳይ ናቸው። እንደምታዩት እንትኖቹ በጣም ተመሳሳይ ናቸው፣ ግን አንድ አይደሉም። የቅድሟ ሌላ ነች። እቺ Artemis P1 ትባላለች ማለት ነው። ሌላኛዋ እንግዲህ ጨረቃችንን በቅርብ ርቀት ምህዋር የምታደርግ Lunar Reconnaissance Orbiter የምትባል ሌላኛዋ spacecraft አለች። እሷን እናይና የዛሬውን ቪዲዮ በዚህ እናጠናቀቃለን ማለት ነው። እንግዲህ Lunar Reconnaissance Orbiter እንግዲህ የምንላት የጨረቃችንን በምህዋር የምትዞረው፣ እየዞረች የምትገኝ spacecraft ይቺ ነች ማለት ነው። በቅርብ ርቀት ሆና ነው ጨረቃችንን በምህዋር የምትዞረው። ለጨረቃ መሬት በጣም ቀረብ ብላ ጨረቃን በምህዋር እየዞረች እንግዲህ ስለ ጨረቃ መረጃዎችን ወደ ምድር የምትልክ spacecraft ነች ማለት ነው። ዛሬ እንግዲህ ስለ ጨረቃችንና እንዲሁም ደግሞ ጨረቃችንን በምህዋር ስለሚዞሩ ሰው ሰራሽ ሳተላይቶች ደግሞ spacecraft ኦች በሚመለከት እንግዲህ ልሰራ ያሰብኩትን ቪዲዮ በዚህ አጠናቅቄያለሁ። በጥሞና በትዕግስት ስላዳመጣችሁኝ፣ ስለተከታተላችሁኝ በጣም በጣም አርግቼ አመሰግናለሁ። ባላችሁበት ቦታ የፈጣሪ ጥበቃና እገዛ ከእናንተ ጋር ይሁን። ሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላም ሁኑልኝ። እወዳችኋለሁ።